ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባ የክብር አጋራችንን ሲንቄ ባንክን ከልብ እያመሰገንን በኢቲቪ 57 ለሰዓቱ ወደተዘጋጁ የስፖርት ዜናዎች እናልፋለን። ተመስገን አለባቸው ነኝ። አብራችሁን ቆዩ። በኢትዮጵያ ፕሪምየር ሊግ 14ተኛ ሳምንት መርሃ ግብር ኢትዮጵያ ንግድ ባንክ ኢትዮ ኤሌክትሪክን 1-0 አሸነፈ። የኢትዮጵያ ንግድ ባንክ የማሸነፊያ ግብን በ24ተኛው ደቂቃ አዲስ ግደይ ነው ያስቆጠረው። ኢትዮጵያ ንግድ ባንክ ከ6 ሳምንታት በኋላ የመጀመሪያ ነጥቡን ያሳካ ሲሆን 14 ነጥቦችንም በማሳካት 14ተኛ ደረጃ ላይ ተቀምጧል። ተሸናፊው ኢትዮ ኤሌክትሪክ በአንጻሩ በ15 ነጥቦች 12ተኛ ደረጃ ላይ ለመቀመጥ ነው የተገደደው። ከጨዋታው መጠናቀቅ በኋላ የኢትዮጵያ ንግድ ባንኩ አሰልጣኝ በጸሎት ልዑል ሰገድና የኢትዮ ኤሌክትሪኩ ዘሪሁን ሸገታ ከሪፖርተራችን አብርሃም አድማሱ ጋር በነበራቸው ቆይታ ተከታዩን ሀሳብ ሰጥተዋል።
100% በፈለግነው ልክ እንሄድ ነው ባንልም ግን game ኡን ለመቆጣጠር ከመጀመሪያው ጀምሮ ተጭነን ለመጫወት እና ገና ደግሞ 3 ነጥብ ያስፈልገን ነበረ። ያንን ለማሳካት ያደረግነው ጥረት ተሳክቶልናል ብዬ አስባለሁ። ጥሩ የሚባል ሊገቡ የሚችሉ clear የሆኑ chance ኦችን ፈጥረን ነበር። Miss ያደረግናቸው ኳሶች በጣም የሚያስቆጩ ናቸው። እነሱን አግብተን ቢሆን ኖሮ ከዚህ የተሻለ ማድረግ እንችል ነበረ። እንግዲህ still አሁንም ክፍተት እንዳለብን ያሳያል። Finishing ኣችንን ማስተካከል፣ እንደገና ደግሞ እንዲሁ ይህንን ደግሞ ጎል ሳይገባብህ የወጣህበትን game በቀጣይም ደግሞ ሌላ ጎል ሳይገባብን በ clean sheet አሸንፎ መውጣት የሚለውን ሰርተን የተሻለ ለማድረግ ጥረት እናደርጋለን።
90 ደቂቃውን እንደፈለግነው ለመጫወት ነበር ያሰብነው። ባሰብነው ልክ ብዙ ነገር ሄዷል። ግን አንዳንድ ስህተቶች ቀድሞ ጎል ገብቶብናል፣ ያለ ሽንፈት ዳርጎናል። ግን እንቅስቃሴው በይበልጥ second half ምንም ያደረጉት ነገር ብዙ ሞከር ሞከር ከተቀደምክ በኋላ አንዳንድ ሜዳዎች አስቸጋሪዎች ናቸው፣ ጠባብ ነው፣ ለ defensive ብዙ ይመቻልና በዛው ተሸንፈናል። ያው ሽንፈት ሽንፈት ነው። ግን ጨዋታው ከእለት እለት እንቅስቃሴያቸው የተሻለ ነገር ማድረግ ችለዋል። መሄድ የሚፈልጉትን ነገር ይሄዳሉ። ያ ነው በጣም ጥሩ ነው። መሸነፍ ከባድ ነገሩ መሸነፍ ስለሆነ ነው እንጂ እንቅስቃሴያችን ለመጥፎ የሚሰጥ አይደለም።
ከ12 ሰዓት ጀምሮ በሊጉ መሪ መቻልና በድሬዳዋ ከተማ መካከል እየተደረገ ያለው ጨዋታ ስቱዲዮ እስከገባንበት ሰዓት ድረስ ግብ አልተቆጠረበትም። ካፍ የ2025ቱን የአፍሪካ ሀገራት ዋንጫ ቻን የሚደረግበትን ጊዜ ማራዘሙን ይፋ አደረገ። ውድድሩ በኬንያ፣ ታንዛኒያና ዩጋንዳ በወርሃ ነሐሴ ይደረጋል በሚል ከዚህን ቀደም ይፋ የተደረገ ቢሆንም የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ዛሬ ከደቂቃዎች በፊት ይፋ ባደረገው መረጃ መሰረት ሶስቱ ሀገራት ጥሩ የሚባል ዝግጅት እያደረጉ ቢሆንም የተሻለ የዝግጅት ጊዜ እንዲኖራቸው በማሰብ ላልተወሰነ ጊዜ የአፍሪካ ሀገራት ዋንጫ ቻን መራዘሙን ነው ካፍ ይፋ ያደረገው። በ21ኛው ሳምንት የእንግሊዝ ፕሪምየር ሊግ ኖቲንግሃም ፎረስት ከሊቨርፑል የሚያደርጉት ጨዋታ ይጠበቃል። ኖቲንግሃም ፎረስት በውድድር ዓመቱ ሊቨርፑልን ማሸነፍ የቻለ ብቸኛው ክለብ መሆኑ ይታወቃል። በሌሎች የሊጉ ጨዋታዎች ብሬንትፎርድ ከማንቸስተር ሲቲ፣ ቼልሲ ደግሞ ከበርንማውዝ ጋር ይጫወታሉ። ዮሴፍ ሹምዬ ጨዋታዎቹን በዝርዝር ተመልክቷቸዋል።
መስከረም ወር ላይ ለዛውም በአንፊልድ ሊቨርፑልን ሲረቱ ብዙዎች አጋጣሚ ነው ብለው ነበር። ይህ ጨዋታ በውድድር ዓመቱ የሊቨርፑል ብቸኛ ሽንፈቱም ነው። ኖቲንግሃም በዚህ ስታዲየም ድል ሲቀናው ከ1969 በኋላ ለመጀመሪያ ጊዜም ነበር። ድሉን አጋጣሚ አልነበረም የሚያሰኘው ታዲያ አሁን ላይ ከሊቨርፑል በ6 ነጥቦች ብቻ አንሰው ሶስተኛ ደረጃ ላይ መቀመጣቸው ነው። በኑኖ ኤስፒሪቶ ሳንቶ የሚመራው ኖቲንግሃም ያለፉትን ስድስት ተከታታይ የፕሪምየር ሊግ ጨዋታዎቹንም ማሸነፍ ችሏል። ዛሬ ከሊቨርፑል ጋር ያላቸውን ልዩነት ወደ 3 ዝቅ ማድረግ የሚያስችላቸውን ተጠባቂ መርሃ ግብር ደግሞ በሜዳቸው ያከናውናሉ። በእርግጥ ሊቨርፑል ያለ ጥርጥር የውድድር ዓመቱ ምርጥ ቡድን ነው። ማራኪ እግር ኳስን ይጫወታል። 47 ግቦችን በማስቆጠርም በሊጉ ቀዳሚው ቡድን ነው። ዛሬ ደግሞ 3 ነጥቡን ካሳካ ከተከታዮቹ ጋር ያለው ልዩነት አስጠብቆ መጓዝ ይችላል። ሁለቱ ክለቦች ከዚህ ቀደም በታሪካቸው በፕሪምየር ሊጉ ብቻ 15 ጊዜ ተገናኝተው ሊቨርፑል ሰባቱን፣ ኖቲንግሃም ፎረስት ደግሞ አራቱን አሸንፈዋል። በተጠባቂው ጨዋታም አሰልጣኝ አርኔ ስሎት ዶሚኒክ ሶቦዝላይና ጃሬ ኳንሳህን ከህመም መልስ ያገኛሉ። በአንጻሩ ዳርዊን ኑኔዝን በቅጣት፣ ጆ ጎሜዝን ደግሞ በጉዳት አይጠቀሙም። ኖቲንግሃም ፎረስት ደግሞ ከኢብራሂማ ሳንጋሬ ውጪ ሁሉም ስብስቡ ለዛሬው ጨዋታ ዝግጁ ነው። ተጠባቂው ፍልሚያም ምሽት 5 ሰዓት ላይ የሚጀምር ይሆናል። ከዚህ ጨዋታ ቀደም ብሎ ምሽት 4 ሰዓት ከ30 ላይ ደግሞ ብሬንትፎርድ ከማንቸስተር ሲቲ ይጫወታሉ። በሜዳው ጥሩ ያለመሸነፍ ሪከርድ የነበረው ብሬንትፎርድ በደጋፊው ፊት ባደረጋቸው ያለፉት ሶስት ጨዋታዎች ግን ሽንፈት ገጥሞታል። የአሰልጣኝ ቶማስ ፍራንክ ስብስብ ሳውዛምፕተንን 5-0 የረመረመበት ጨዋታ በበጎ መልኩ የሚጠቀስ ቢሆንም በሁሉም ውድድሮች ባደረጋቸው የመጨረሻ ሰባት ጨዋታዎቹ ግን በአምስቱ ሽንፈት ነው የገጠመው። በምሽቱ ጨዋታ ሪኮ ሄንሪ እና ቤንሚ ከጉዳት መመለሳቸው ግን መልካሙ ዜና ነው። ማንቸስተር ሲቲ ደግሞ በኤፍኤ ካፑ ፕሌይማውዝን 8-0 ከረታበት ጨዋታ በኋላ የሚያደርገው መርሃ ግብር ይሆናል። ውሃ ሰማያዎቹ ከመጥፎ ጉዟቸው እያገገሙም ይመስላል። ሁለት የፕሪምየር ሊግ መርሃ ግብሮቻቸውን ጨምሮ ባለፉት ሶስት ተከታታይ ጨዋታዎቻቸው ድልም ቀንቷቸዋል። በምሽቱ ጨዋታ ግን ወሳኝ ተከላካዮቻቸው ሩቤን ዲያዝ እና ጆን ስቶንስን በጉዳት ምክንያት አያገኙም። ባለፉት አራት የፕሪምየር ሊጉ ጨዋታዎች ድል የራቀው ቼልሲ ደግሞ በስታምፎርድ ብሪጅ በርንማውዝን ይጋብዛል። አስደናቂ ጉዞ ላይ የነበሩት ሰማያዎቹ ካለፉት አራት የፕሪምየር ሊግ መርሃ ግብሮቻቸው በሁለቱ ተሸንፈው በሁለቱ ደግሞ አቻ ነው የተለያዩት። ቅዳሜ ዕለት በኤፍኤ ካፕ ያጣጣሙትን ድል ዛሬ በፕሪምየር ሊጉ ለመመንዘር ወደ ሜዳ እንደሚገቡም ይጠበቃል። አሰልጣኝ ኢንዞ ማሬስካ በምሽቱ ጨዋታ ሮሚዮ ላቪያና ሬስ ጄምስን ከጉዳት መልስ ያገኛሉ። በርንማውዝ በአንጻሩ ኤቫን ኔልሰንን በጉዳት ምክንያት አይጠቀምም። በሌላ የፕሪምየር ሊጉ መርሃ ግብር ዌስትሃም ዩናይትድ ከፉልሃም ይገናኛሉ።
በጣሊያን ሴሪያ ዛሬ ምሽት ሁለት ጨዋታዎች ይደረጋሉ። ምሽት 4 ሰዓት ከ45 ላይ በአታላንታና ዩቬንቱስ መካከል የሚደረገው ጨዋታ ከወዲሁ ትልቅ ግምት ተሰጥቶታል። በጃምፔሮ ጋስፔሪኒ የሚመሩት አትላንታዎች ባለፉት 19 የሴሪያ ጨዋታዎች 42 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ የተቀመጡ ሲሆን ተጋጣሚያቸው ዩቬንቱስ ደግሞ በ33 ነጥቦች አምስተኛ ደረጃ ላይ ይገኛል። የቲያጎ ሞታ ዩቬንቱስ ከአትላንታ ጋር ካደረጋቸው ያለፉት 19 የሴሪያ ጨዋታዎች መካከል በ2021 1-0 የተረቱበት ብቸኛው ሽንፈታቸው ሆኗል። ይሁን እንጂ ያለፈው ሁለት ግንኙነታቸው በአቻ ውጤት ነው የተጠናቀቀው። ጃንሉካ ስካማካና ሁዋን ኳድራዶ ከአታላንታ፣ ዱሳን ቭላሆቪችና አርካዲዩስ ሚሊክ ደግሞ በዩቬንቱስ በኩል ወደ ሜዳ መግባታቸው አጠራጣሪ ነው ተብሏል። ከዚህ ጨዋታ ቀደም ብሎ ምሽቱ 2 ሰዓት ከ30 ሲል የሴስክ ፋብሪጋሱ ኮሞ ከኤሲ ሚላን የሚያደርጉት ጨዋታም ይጠበቃል። የናፖሊው ኪቪቺ ክራቫትስኬሊያ ወደ ፓሪስ ሴንት ጀርመን ሊያመራ ይችላል ተባለ። ፋብሪዚዮ ሮማኖ ባወጣው መረጃ መሰረት በናፖሊ ጥሩ ጊዜያትን ያሳለፈው ይህ የፊት መስመር ተጫዋች በፓሪስ ሴንት ጀርመን ሲፈለግ እንደነበር ይታወቃል። ክለቡ ያለበትን የፊት መስመር ችግር በመቅረፍ ረገድም ኪቪቺ ክራቫትስኬሊያ የሚኖረው አስተዋጽኦ ከፍተኛ ስለመሆኑ ነው የተነገረው። በሌላ የዝውውር ዜና የማንቸስተር ሲቲ ቪክቶር ሬይስን ለማስፈረም መስማማቱ ተነግሯል። ከፓልሜራስ ተጫዋቹን ለማስፈረምም 29.4 ሚሊዮን ፓውንድ የዝውውር ሂሳብ ይከፍላሉ የተባለው የ19 ዓመቱ የተከላካይ ስፍራ ተጫዋች ሬይስ ለፓልሜራስ 18 ጨዋታዎችን ያደረገ ሲሆን ለብራዚል ከ17 ዓመት በታች ብሔራዊ ቡድን መጫወት መቻሉም አይዘነጋም። ያለበትን ክፍተት ለመቅረፍ እየተንቀሳቀሰ የሚገኘው ፔፕ ጋርዲዮላ ከራይስ በተጨማሪ የሌንሱን ተከላካይ አብዱልኮድር ሁሳናቭን ጨምሮ የአይንትራክት ፍራንክፈርቱን አጥቂ ኦማር ማርሞሽን ለማስፈረምም ፍላጎት እንዳለው ተገልጿል። በሌላ ዜና አርሰናል ከሪያል ሶሴዳድ የአማካይ ስፍራ ተጫዋቹን ማርቲን ዙቢሜንዲን ለማስፈረም ፍላጎት ማሳደሩን ነው ዴሊ ሜል የዘገበው። አርሰናል የ25 ዓመቱን ዙቢሜንዲን በ60 ሚሊዮን ፓውንድ ለማስፈረም የሚፈልግ ሲሆን ሪያል ሶሴዳድ በዝውውሩ ቢስማማም እስከ ውድድር ዓመቱ መጨረሻ ግን አብሯቸው እንዲቀጥል ፍላጎት አላቸው። ሚኬል አርቴታ በክረምቱ ከአርሰናል ጋር ውላቸው የሚጠናቀቀውን ጀርጊኒዮንና ቶማስ ፓርቴን የሚተካ የአማካይ ስፍራ ተጫዋች እያፈላለገ የሚገኝ ሲሆን የመጀመሪያው ምርጫ ማርቲን ዙቢሜንዲ መሆኑ ነው የተነገረው። ክቡራን ተመልካቾች፣ በኢቲቪ 57 ያዘጋጀናቸው ስፖርታዊ ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ ነው የምናመሰግነው።